መለያየት ወሳኝ ነገር ነው። Porn ጨምራችሁበት ደግሞ imagine ደግሞ
የመቼ logic አለ? Even ሴጣን አምላኪ ነው የምትለው ራሱ ሰው ሲያመልክ አይተህ
እኔ እኮ በዚህ ጉዳይ ላይ እኮ ከፈጣሪ ጋር ተገናኝቻለሁ በአንተ ጉዳይ እኮ።
ምን እንዳይቀርብህ ነው። አሁን ከዚህ በታች ወዴት?
ሰላም ሰላም፣ ውድ የብስራት ዩቲዩብ ተከታታዮች እንደምን አላችሁ? ይኸው ዛሬም ተከስተናል መጥተናል። ይኸው እናንተን ዘና ፈታ ያረጋል ብዬ የማስባቸውን ቪዲዮዎች ይዤ ለመምጣት ተውኝ፣ ያልገባውበት ቦታ የለም። ብቻ እናንተ ዋናው እናንተ መደሰታችሁ ነው የምፈልገው። የእኔ መልፋት ችግር የለውም። እናንተ በ subscribe በማድረግ like በማድረግ ትከፍሉኛላችሁ፣ አትጨነቁ። እንግዲህ እናንተን ፈታ ያደርጋል ብዬ ይዤ ያሰብኳቸውን ቪዲዮዎች ይዤ መጥቻለሁ። ባለፈው በቤንጃ ቲዩብ አንድ ጥያቄ ጠይቀን ነበረ። እሱ ምንድን ነው? የኔን ብስራት ቲዩብ የሚለውን ቻናሌን subscribe ማድረግ፣ like ማድረግ፣ comment section ላይ ቤንጃ ቲዩብ ብሎ በመጻፍ የ500 ብር ተሸላሚ እንድትሆኑ ጥሪ አቅርበን ነበረ። እስከ ቪዲዮን እስከምቀርጽበት ሰዓት እስካሁኗ ሰዓት ድረስ 146 comment ኦች መጥተዋል። እንግዲህ እነሱን በማወዳደር አንዱን በመምረጥ እንሸልማለን ማለት ነው። አሁን ወደ መረጣው እንሄዳለን። እንደምታዩት እንግዲህ የሽልማቱ የደረሰው ሰው እጣ ወጥቶለታል። የወጣለት ሰውም መስፍን መታፈሪያ ቤንጃ ቲዩብ ብሎ በትክክል ጽፏል። Like አድርጓል፣ subscribe አድርጓል ማለት ነው። መስፍን መታፈሪያ እንግዲህ በውስጥ ማናገር ትችላለህ፣ ሽልማትህንም መውሰድ ትችላለህ ማለት ነው። ወደ ዛሬ ቪዲዮ እንሄዳለን።
መለያየት ወሳኝ ነገር ነው። Porn ጨምራችሁበት ደግሞ imagine ደግሞ ችግሩ ምንድን ታውቂያለሽ? Like የሆነ porn አይተሽ መተሽ አንቺ ከዛ ከ partner ሽ ጋር sex ያደረግሽ ከዛ like እዛ የሆነ scene ላይ ያሰብሽው ነገር የለም፣ ያ ነገር at some point ሲበላሽ ማለት ነው እይ ያስጠላል ትያለሽ። And then next time porn ሳታይ እንኳ partner ሽ ጋር ልክ ስትሄጂ ወይ ሲሄድ ማለት ነው the last time የደበረሽን ነገር ትይዥና ውይ እንደ last time ደብረኝ ነው and then continuously ደባሪ time ነው የምታሳልፊው።
Exactly. Plus ደግሞ
ምን አለፋችሁ ደባሪ time ነው የምታሳልፉት። በተለይ እነሱ ያሉትን ከሰማችሁ፣ አረ ጎበዝ እንረጋጋ።
ሽሮ መሰራት የምትወደው በዘይት ነው ወይስ በቅቤ?
እንዳስለመዳት።
የኮንዶሚኒየም እጣ ለማን ነው የሚደርሰው?
ለአከራይ።
ባለሙያ ሴት ምን የማታበዛ ሴት ናት?
ወጪ ወጪ። ድሮ ጨው ነበረ፣ አሁን ደግሞ ወጪ።
ሀብታም የሚበላው ምግብ ምንድን ነው?
ኬክ፣ አይስክሪም።
ሀብታም የማይበላውስ ምንድን ነው?
ዶኬ።
ድሃ የማይበላው ምግብ ምንድን ነው?
ጾም ካልሆነ ያልቀረበለትን ነገር ብቻ ነው የማይበላው።
ኧረ እውነት ነው። ለነገሩ ኮንዶሚኒየም የሚደርሰው ለአከራዩ ብቻ ነው። አባቴ ተስፋ አንቁረጥ። ለማንኛውም ጩጫዋ የመጨረሻ የሆነች ልጅ ነች። እውነቷን ነው። እስቲ እናንተን አስተያየት ደግሞ ስለ ድህነት ያነሳችሁ ምንድን ነው የሚበላው፣ ምንድን ነው ድሃ ምንድን ነው የሚበላው የሚለውን ያነሳችሁን ደግሞ እስቲ እናንተ comment አድርጉ።
ደነገጠ ደነገጠ ልቤማ፣ ተሸበረ ተሸበረ ውስጤማ፣ የምን ሊሆን የሰማ ስስት በሞላበት ከተማ፣ የምን ሊሆን የሰማ ስስት በሞላበት ከተማ፣ በፍቅር ልቤ ሲቀማ።
እኔ ራሱ በጣም ነው የደነገጥኩት። የእናንተን አላውቅም። መደንገጣችሁን አለመደንገጣችሁን comment ላይ አስፍሩልኝ። ድምፁ ያስደነግጣል። እውነቷን ነው።
ተጫዋች አበበ ቢቂላ በባዶ እግሩ ጊዮርጊስ ላይ አምስት ጎል እንዳስገባ ይነገራል። መቼ ነው?
ቀኑን አላውቀውም። ያው ህዳር ወር መሆኑን አውቃለሁ።
ህዳር ወር ነው አባቴ፣ በረብ ይዘዋል። እውቀት በዝቶብሃል፣ በጣም እውቀት በዝቶብሃል። ምን አለ አንተን ወስደው ስፖርት ጋዜጠኛ ቢያደርጉልን።
ልጅ እያለሁ ካላገባሁሽ ብሎ ያስለቀስከኝ ልጅ ማለት ነው። ይሄ ሁሉ ማሳ የኔ ነውና በአንተ ስም ለማዞር አንተን እየጠበቅኩኝ ነው። የኔ የሆነ ንብረት ያንተ ነው። መሬቱ ወንድ አጥቶ ይሄው ጾሙን እያደረ ነው። ናና መተህ እረስ። ይሄን ኑሮ አብረን እናሸንፈው። ና።
ይኸው ሀብት በስምህ ላዞርልህ ነው። እንደዚህ አይነት ሴት የት አባት ታገኛለህ? የትም አታገኝም። ና።
ልጅ እያላችሁ ካላገባሁሽ ብለህ ስትቀውጥ የነበርከው ልጅ ሀብታም ሆናላለች። ሂድና አባቴ ቀውጢ መሬት አላት እረስ፣ ገበሬውን ከተማ ምንም ኮንዶሚኒየም አይደርስ ምን አይደርስ የለም ወፍ የለም፣ ሂድና እረስ። ያው ዘንድሮ ጥበብ በዝታለች። በተለይ ደግሞ በዚህኛው ቪዲዮዬ በቃ ጥበብን ነው ማለት ጥበብ ትጣራለች አልኳችሁ፣ ትጣራለች ወይ የሚላት ሰው ጠፍቷል። እኔ እንኳ ራሱ ዝም ብያታለሁ፣ ጀርቤን ሰጥቼባታለሁ። እስቲ ደግሞ ጥበብ ስትጠራቸው አቤት ያሏት ሰዎችን ደግሞ ተመልከቱ።
ፍቅሬ ላንቺ በዛ ወደ አንቺ እንዴት ልምጣ? ደውልልኝ ወይስ ልደውልልሽ? ነይ ወደ እኔ ወይስ ወደ አንቺ ልምጣ?
ስለዚህ እስቲ አንዳንድ
የልጁን ማንነት አጣርቻለሁ። ወንድም ሴትም የሚወድ ልጅ ነው ዘፈኑን ያወጣው። እግዚአብሔር ምስክሬ፣ ኦክላንድ ነው የሚኖረው።
እና ወደ እኔ እኔ ወደ እኔ subscribe ለማድረግ ኑ ወደ እኔ።
ጓጓላ በሶ ቢበጠበጥ አይቀርም ጓጓላ፣ ስንቶች መጥተው ሄዱ ካንቺ በኋላ።
ወይ አባቱ ዝም ብለህ አፍህን አትክፈት። ምንድን ነው?
ፈጣሪ ምን ነው? እኔስ ልጅ አይደለሁ? ምን ነው እንደዚህ አይነት ጥበብ ነሳኸኝ?
Wow wow wow! ጓጓላ ጓ እንዳትሉ፣ ይህን የመሰለ ጓጓላ የሆነ የጓጎለ ግጥም ከየትም አታገኙም። ጓጓላ።
እኔ ከወንድ ጋር መኖር አያስፈልገኝም። አንድ ደህና ወንድ ፈልጌ ማርገዝ ከፈለኩ አረግዛለሁ። ከዛ ልጄን አሳድጓለሁ ብቻዬን።
ዲቃላ አልወለድኩም። እውነቴ ነው። በጉድ ጉድ ዲቃላ አልወለድኩም።
እማማ ዝናሽ እንግዲህ ተናግረዋል።
ስታይ ወንድ ነህ፣ ግን የወንድ ብልት የለም። ልጸልልህ።
ሰምተሃል? ይህ ልጅ የመጨረሻ ሁሌ የሚሰራቸው ቪዲዮዎች ሁላ odd የሆኑ ናቸው። በቃ ሰው አይን ውስጥ ለመግባት ይሞክራል። አሮን እናንተ ተመችቷችሁ ከሆነ አላውቅም፣ ብቻ ብዙ ሰው ነው የሚያየው።
የመቼ logic አለ? Even ሴጣን አምላኪ ነው የምትለው ራሱ ሰው ሲያመልክ አይተህ
እኔ እኮ በዚህ ጉዳይ ላይ እኮ ከፈጣሪ ጋር ተገናኝቻለሁ። በአንተ ጉዳይ እኮ ምንድን ነው የሰራው ብዬ አምላኬንም ጠርቼ ጠይቄዋለሁ እኮ። እኔ አይደለሁም ሴጣን ነው ማሽኑን ነካክቶ ያበላሸው ብሎ እኮ ነው የመለሰልኝ መልስ። እንኳን በፈጣሪ እንኳን የተሰራ ሰው አይደለም አንተ። ባለፈው ነግሬሃለሁ። እኔ እሰራለሁ። አንተ ፍጡርም አትመስለኝም እኮ። እኔ አንተ ንግግር የሚያዳምጥ ሰው ራሱ እኮ በራሱ ይገርመኛል። እኔ ምክንያቱም ቢጤህ ነው የሚከተልህ። ወይ አራዳ አይደለ ወይ ፋራ አይደለ። ዝም ብለህ በጉልበት ወጥተህ ነው እንጨት እንጨት የሚል ቀልድ ይዘህ ሳቅና ሳቅታ።
ሰሜ እንግዲህ ያው ኮርዳዊት ምላሽ ሰጥተውሃል። ከዚህ በፊትም እንደዚህ ውስጥ ነቋቆሩ ነበረ። አሁንም ደግሞ በአዲስ መልክ መጥተውልሃል። መልስን እንጠብቃለን።
ምን እንዳይቀርብህ ነው። አሁን ከዚህ በታች ወዴት ትወርዳለህ? የለም መውረጃ ያለ መስሎ ነው። የለም ጨርሰህ እኮ ተነጥፈሃል እኮ።
No comment። ቀጣይ ማሳያችሁ ደግሞ ማለት እኛ እንዴት ብለን እናንተ ለማስደሰት የት ገብተን የት ወጥተን እንዴት ሆነን ቪዲዮ እንደምናመጣ ለማሳየት ያለው። ይኸው እንደዚህ እየተፋገጥን እንዲህ እየወደቅን እየተነሳን ነው ቪዲዮዎች እና የምናመጣው ለማለት ነው። ግን እናንተ እስካሁን like ሳታረጉላ እያያችሁ ነው ቁጭ ብላችሁ ማለት። አንዳንዶቹ ደግሞ አሉ subscribe እንኳ ያላረጋችሁ ምንድን ነው የምትጠብቁት?
እንዴት ነህ?
ሰላም።
አንተስ ምንድን ነው የምትሰራው መሌ?
እኔ አሁን አልሰራም፣ ምንም ስራ የለኝም።
ምን እንጨት እንጨት ሊልህ ይችላል?
ኑሮ።
ዘንድሮ እውነት ነው እንጨት እንጨት ብቻ። እንደውም አንተ ገና ነህ። ግን አባቱ ስራ ሳይሰሩ ህይወት እንጨት እንጨት አለኝ ማለት አይከብድም። ያው ስራው የለም እውነት ነው።
እንጨት እንጨት ብቻ ሳይሆን ሌላም ያስብላል። ዘንድሮ ያለው የኑሮ ውድነት በጣም በከባድ ሁኔታ ነው ያለውና ብቻ እሱ አንድዬ ይታረቀን ነው የምንለው።
በማንነቴ በፍጹም አላፍርም። ደግሜ ደግሜ አወራዋለሁ። እኔ ቆጥ ላይ ኖሬያለሁ፣ በባዶ እግሬ ሄጃለሁ፣ በባስ ሄጃለሁ። ምንም የሚያሳፍር ነገር የለም። እኔ ብዙ ሴቶች ላይ ይህንን ነገር አላየውም። የሚያሳፍር ነገር አይደለም።
ያው ሰላም ተስፋዬ ያለችውን ነገር እስማማለሁ፣ እጋራዋለሁኝ። ምክንያቱም አንዳንዴ የሆነ ትላንትናችንን የምንረሳው ነገሮች አሉ። በህይወት አጋጣሚ ውስጥ እድልም ሆነ የእኛ ልፋት ተጨምሮበት የስኬት ማማ ላይ እንወጣለን፣ እንደርሳለን። ስንደርስ ግን ትላንትናችንን እንርሳ ማለት አይደለም። ብዙ የምናያቸው አሉ። Especially ይሄ በ entertainment ኡ፣ ይሄ በ art ኡ ዙሪያ ያሉ ሰዎች ላይ ከወጡ በኋላ፣ ማለት ስኬት ማለት process ኡ ነው እንጂ እዛ ጋር ደርሰንማ of course ማንም ይደርሳል። ግን እዛ ጋር ከተደረሰ በኋላ የሚያሳዩት ነገር አለ። እንደዚህ አልወድም እኔ እንደዚህ ምናምን፣ ትላንት በቃ ምንም ነገር አፈር ሳይነካቸው ያደጉ ያህል ነው act የሚያደርጉትና ለእነሱ አሪፍ ማስተማሪያ ነገር ነው የተናገረችው። ምክንያቱም እንደነዚህ አይነት ነገሮችን በተናገረን ቁጥር ነገ ላይ እንደነዚህ አይነት ሰዎች role model ኦች ናቸው፣ አርቲስቶች፣ ብዙ ሰው የሚከተላቸው ሰዎች አሉ እና እነሱ መሆን የሚፈልግ፣ ማለት እዛ entertainment ላይ መግባት የሚፈልግ ሰው challenge full እንደሆነ ተረድቶ እንዲገባው፣ በህይወት ከታች መነሳት እንደሚቻል የሚያስተምር ነገር ነው። Not only የ entertainment ኡ ላይ ብቻ ሳይሆን በየትኛውም የህይወታችን አቅጣጫ ውስጥ፣ በየትኛውም ነገር ውስጥ እንኖር ከማንም ሰው ካሰበ ላይ ይደርሳል። Plus ትላንትናችንን ደግሞ አለመርሳት ከምንም በላይ፣ ትላንትን ባስታወስን ቁጥር ነጋችንን እያስተካከልን የበለጠ more እንድንጠነክር ያደርገናል ያለ ማለት ነው። እንግዲህ የዛሬ ቪዲዮ እንደተመለከታችሁት ነው። በቪዲዮዎቹ ዘና ፈታ ብላችኋል እርግጠኛ ነኝ። ያው እስካሁን subscribe ያላረጋችሁም አላችሁ፣ እስካሁኗ ድረስ እያየኋችሁ ነው ትላላችሁ ማለት ነው። Like ማድረጋችሁ እንዳትረሱ። የጥያቄና መልስ ከዚህ በኋላ በቀጣይነት ሽልማት የሚያስገኙ ጥያቄዎች ይኖራሉ። እናንተም በደንብ ተሳተፉ። Subscribe ማድረጋችሁ እንዳትረሱ፣ like አድርጉ። እንደተለመደው በሚቀጥለው ቪዲዮ እስክንገናኝ ሰላም።